የፍጻሜ መጀመሪያ። ደራሲ በዓሉ ግርማ። ጭጋግና ጠል እና ሌሎችም ከተሰኙ የአጫጭር ልቦለዶች ስብስብ ውስጥ የተገኘ። ተራኪ የአማርኛ መጽሐፍት የዩቲዩብ ቻናል። ትረካችንን ከወደዱት ቻናላችንን subscribe ማድረግ አይርሱ። የፍጻሜው መጀመሪያ የተሰኘው ይህ የበዓሉ ግርማ አጭር ልቦለድ በዓሉ በስነ ጽሑፍ ሕይወት ውስጥ ስለሚገጥሙት አደጋዎች እንዲሁም በስነ ጽሑፍ ሕይወት ውስጥ ስለሚገጥሙት ፈተናዎች ቀድሞ የተነበየበት ድርሰቱ ነው ይባላል። ስለዚህም ይህች አጭር ልቦለድ በኢትዮጵያ ስነ ጽሑፍ ታሪክ ውስጥ ልዩና ብቸኛዋ የትንቢት ስራ ተደርጋ ትወሰዳለች። አብራችሁን ቆዩ። የምሰጋ ሰው እንኳን አይደለሁም፣ ግን በጣም ሰጋው። ስለ ስንታየው መስጋት ከጀመርኩ ሰነባብቻለሁ። እንደ ልማዱ ከተሰወረ ቆይቷል። 3 ወር አልፎታል። መጨረሻ ያየሁት ምሽት የወትሮ ስንታየው አልነበረም። ሳቂታ፣ ተጫዋች፣ ጠጡልኝ ብሉልኝ ማለት የማይታክተው ስንታየው አልነበረም። ሲበዛ ቀልደኛ ነው። ያለ ሳቅ ሕይወት ምንድን ነው ማለት ይወዳል አዘውትሮ እና ይቀልዳል፣ ይስቃል፣ ስቆ ያሳስቃል። ቀልድ ሲያልቅበት ያ ቀልድ ትዝ ይልሃል ብሎ ይጠይቀኛል። የቱ ልጄ? ሶስተኛው። እና ሶስተኛውን ቀልድ እያስታወስን መሳቅ እንጀምራለን። ለምናውቀው ቀልድ ሁሉ ቁጥር ቁጥር አድርገናል። እኔ አንዳንዴ በቁጥሩ ቀልዱን ለማስታወስ ይሳነኛል። እሱ ግን ምንም አይረሳውም። የሚደንቅ የማስታወስ ችሎታ አለው። ማስታወሻ አይይዝም። ከትምህርት ቤት ጀምሮ ማስታወሻ ሲይዝ አይቼው አላውቅም። ዓመት 2 ዓመት ቆይቶ ያን ቀን የተባለውን ወይም የተደረገውን ነገር ሲጠይቁት ግን አንድ በአንድ ዘርዝሮ ያስረዳል። ለማንኛውም ነገር እንደ ፎቶግራፍ ማንሻ ቀርጾ ለማስቀረት የሚችል ጭንቅላት አለው። ምናልባት ለዚህ ይሆናል ደራሲ የሆነው። አንድን ሰው ደራሲ የሚያደርገው ምን እንደሆነ ባላውቅም ቅሉ እንደ እድል ሆኖ ከስንታየው ቃለ ሕይወት ሌላ ደራሲ በቅርብ የማውቀው የለኝም። ሁሉም እንደ ስንታየው ከሆኑ ግን ከሩቁ ሊሸሿቸው የሚገባቸው ፍጥሮች ናቸው። እውነቴን ነው። ለጓደኝነት አንድ ደራሲ ይበቃል። እሱም በስንት መከራ። አይ ስንታየው ለሚያደርገው ነገር ሁሉ ልክ የለውም። ሲጠጣ እንደ አሳ፣ ሲወድ እንደ ጳጉሜ ውሻ፣ ሲቸር እንደ ንጉሥ፣ ሲያጣ እንደ ቤተ ክርስቲያን አይጥ ነው። ለነገ የሚለው ነገር ከቶ የለውም። የሚያደርገው ነገር ሁሉ ከልክ በላይ መሆን አለበት። ከሱ ጋር አብረውት እንዲስቁ ሲስቅ፣ ከሱ ጋር አብረውት እንዲያለቅሱ ሲያለቅስ ይፈልጋል። ሕይወትን ካልኖርከው እንዴት ልታውቀው ትችላለህ የሚል ፈሊጥ አለው። ኃጢአት ነው የሚለው ነገር ያለው አይመስለኝም። ሕይወት ያለ ኃጢአት ልትሰራ አትችልም። ከኃጢአት ባሻገር ምንም የለም። ሕይወት በራሷ ፍጻሜ ናት ባይ ነው እና ይኖረዋል። መጽሐፍ ሲጀምርም እንደዚሁ ያበዛዋል። ከእያንዳንዱ ቃላትና ከእያንዳንዱ አረፍተ ነገር ጋር እየተጣላ እየተጨቃጨቀ፣ አማን ሲወርድም እየተዋደደ፣ እህል ውሃ ወይም እረፍት ሳይል ልብ ውስጥ ያለውን ሐሳብ አውጥቶ በውበት ወረቀት ላይ ካሰፈረ ቀና አይልም። ሰው አያነጋግርም። ሌላ ደስታ አይኖረውም። ከፈጠራ ስራ ምትሃት ስር ይወድቃል። ለጥበብና ለውበት ፍጹም ተገዢ ይሆናል። አንዳንዴ ስመለከተው አንድ የማይታይ ኃይል የሚያመልክ ወይም የሚያነጋግር ይመስለኛል። የውበት አምላክ ካለ አንድ በቅጽበታዊ ጨረፍታ የማየው ከስንታየው ቆንጆ ገጽታ ላይ ነው። ቆንጆ ፊቱ አንዳንዴ ዝም ብሎ ጸጥ ብሎ ይፈካል። ፈገግ ወከክ ፈካ እያለ ጸዳል ብርሃን እየሆነ ይሄዳል። ብዕሩ ይንደረደራል፣ ቀለሙ ይፈሳል። የሆነ ነገር ሲሰምርለት ትንፋሽ ያለው መስሎ አይታይም። ልቡ ቆሞ ይሆን እላለሁ አንዳንዴ። ውበት ልብ ያቆማል ልበል እና በውበት አምላክ ፊት ወጣት ይሆናል። ውብ ወጣት አጠገቡ መኖሬን ፈጽሞ ይዘነጋል። አንዴ መጻፍ ከጀመረ ከድርሰቱ ውጪ ላሉ ምንም ነገር ህላዊ የለውም። እኔም ብሆን አላስቸግረውም። የፈጠራ ውበት ጭንቀትና ደስታ ስለማይገባኝ ነው መሰለኝ። በልቤ ለምን ነው ይህ ሁሉ ጭንቀት ምንድን ነው እያልኩ ያደረበት ምትሃት እስኪያልፍለት ድረስ ዝም ብዬ ጠብቀዋለሁ። ምትሃቱ በላዩ ላይ እንዳለ ከቀጠለም ጥየው እሄዳለሁ። አንዳንዴ ቀና ብሎ በረጅሙ የደስታ ትንፋሽ ከተነፈሰ በኋላ አለህ እንዴ ይለኛል። አዎ፣ እንዴት ነው? ውብ ነበር። ስንት ሰዓት ነው? በማለት በደስታ እጆቹን እያሸ ውብ ነበር። ሄደን ይህንን ቀን እናከብረው። Gin tonic ለዘላለም ይኑር። ታውቃለህ፣ ዛሬ አንድ ነገር ተረዳው ስለ ሰው ልጅ ይለኛል። በየጊዜው ስለ ሰው ልጅ አንዳንድ ነገር ይረዳል። ምን ልጄ? ታውቃለህ፣ ውበትን ከማድነቅ ደረጃ ላይ የደረሰ ሰው በልቡ ክፉ አይደለም፣ ሊሆንም አይችልም። አይመስልህም? እውነት። ለማንኛውም ነገር ዛሬ ከአንዱ ባህሪ የተረዳሁት ይህንን ሀቅ ነው። ከምትፈጥራቸው ባህሪያት ተመልሰህ ትማራለህ። ከሚፈጥሯቸው ባህሪያት ተመልሶ የማይማር ወይም ለሰው ልጅ አዲስ ነገር የማይጽፍ ደራሲ የሞተ ነው። አይመስልህም? አሁን እሱን እንተወውና ሄደን እንጠጣ። ከህይወት ጋር ፍቅር ይዞኛል እና ለህይወት ውበት መጠጣት እፈልጋለሁ። ለምን በ gin tonic ለመስከር እንደሚፈልግ አይገባኝም። ዘላለሙን በህይወት አረቄ እንደሰከረ ነው። ሲደሰት ብቻ አይደለም የሚጠጣው። ውበት አልታይ ያለውለትም ይጠጣል። ከውበት ጋር ያልተሞሸረለት ድንገት ያረጅብኛል። ከፊቱ ይጠፋል፣ ጥርሱ ይገጣል፣ ግንባሩ ይቋጠራል። ህይወቱ ውስጡ ታፍና ሊፈነዳ ይደርሳል እና ይጠጣል። ለውበት አምላክ ብዙ gin tonic ይለዋል። ግን ብዙ የሚጠጣው አንድ መጽሐፍ ደርሶ ጨርሶ ሌላ ሐሳብ በሚጸንስበት ጊዜ ውስጥ ነው። ያኔ ዝምታ ያበዛል። ዝምታው መጨረሻ የለውም። በዚያን ወቅት ቢኮረኩሩትም አይስቅም። ዝም ብሎ ይተክዛል። ዝምታውም ግሩም ነው፣ ውብ ነው፣ ድንቅ ነው። በጭንቅላቱ ውስጥ ግሩም ሐሳብ ትር ትር ሲል የሚሰማው ይመስለኛል። ብዙ ገጽታው ላይ ችግር ምንድን ነው? የህይወት ውበቷ ከመኖር ላይ ነው የሚል ይነበበኛል እና ሁል ጊዜ እንዲያስብና እንዲጽፍ እፈልጋለሁ። ላናግረው አልሞክርም። አንድ ቃል ሳንለዋወጥ ብዙ ቀንና ምሽት አብረን እናሳልፋለን። አውቀዋለሁ፣ ያውቀኛል። ዝምታችን በቂ ነው። የግድ መነጋገር የለብንም። አብረን እስክንሆን ድረስ ዝምታችን ያስደስተናል። እንደ እውነቱ ከሆነ በዝምታችን ውስጥ ብዙ የምንግባባበት ነገር እንዳለ ይሰማኛል። እኔም ሆንኩ እሱ አንዱን ሌላውን ለማስደሰት የምናደርገው የተለየ ጥረት የለም። የልብ ጓደኞች ነን። በቃ እኔ ለሱ ከዚህም በላይ ነኝ። ማለቴ እኔ ለሱ ከጓደኛም በላይ መሆኔን ብዙ ጊዜ ነግሮኛል። የሚጽፈው ለእኔ ነው። እኔን ፊቱ ቁጭ አድርጎ ነው የሚጽፈው። ካለኔ ሌላ ታዛቢም ተመልካችም አንባቢም ሆነ ሀያሲ አያውቅም። አሁን የምጽፈው ነገር ህሊናን ያረካው ይሆን የሚል ነው የመጀመሪያው ጥያቄ። በነገራችን ላይ ህሊና እባላለሁ። ህሊና ይፍረደኝ። የሚጽፈው ነገር እኔን የሚያረካኝ መስሎ ካልታየው ወይም ከተሰማው በሐሳቡ ወደፊት አይገፋም፣ እዚያው ይገድለዋል። በእኔ ምክንያት ስንት ጥሩ ሐሳብ ገድሎ እንደጣለ አላውቅም። እርግጠኛ ነኝ ብዙ ናቸው። ኃላፊነቱ ይሰማኛል፣ ይከብደኛል። እኔ ማን ነኝ? ሌሎች ታዛቢዎች እያሰብክ ጻፍ፣ እኔን ተወኝ እለዋለሁ። ምን እርግማን ብሆንብህና ምን ቢጠላኝ ግን አይተወኝም። ምን ማለት ነው? ደርቅ ያለሁ አትቀልድ። ቀልዴን አይደለም የምለው አዲስ ነገር የለኝም። ሌሎች ያላሉት ያልዳሰሱት ምን አዲስ ነገር ልል ወይም ልፈጥር እችላለሁ? ብዙ በጻፍኩና ባነበብኩ ቁጥር ብልህ ከሆንኩ የምትገነዘበው ነገር ቢኖር ዝም ማለት የሚመረጥ መሆኑን ነው። እውነቴን ነው። የገደል ማሚቶ ከመሆን ዝምታ ይመረጣል። በራስህ የዝምታ ጥልቀት ውስጥ መስመጥ ራሱ ውበት ነው አለኝ። 3 ልብ ወለዶች ብቻ ጽፈህ እንዴት እንዲህ ማለት ትችላለህ? እኔ ካንተ ብዙ ነገር ነበር የምጠብቀው አልኩት። ከ3 ልብ ወለድ በላይ ሊሄድ የማልችል ቢሆንስ? ማንም ከልኩ አያልፍም። አንዳንድ ሰዎች አንድ ልብ ወለድ ጽፈው ያቆማሉ። እንደኔ ያሉ 3 ጽፈው ያቆማሉ። ሌሎች የታደሉ ደራሲያን 10፣ 15 ወይም ከዚያ በላይ ይሄዳሉ።
አዲስ ነገር ለማለት ወይም ለመፍጠር እስኪችሉ ድረስ ቢቀጥሉ ጥሩ ነው። እኔን የሚያሳዝኑኝ ምንም አዲስ ነገር ለማለት ወይም ለመፍጠር ሳይችሉ ለመቀጠል የሚፈልጉ ጅሎች ናቸው። ጥቅሙ ምንድን ነው? አዳዲስ ነገር ለማበርከት የማይችሉ መሆናቸውን በወቅቱ ተገንዝበው ዝምታን የሚመርጡ እንዳልኩህ ብልሆች ብቻ ናቸው። እኔም ብልህ ነኝ፣ ጉረኛ ባትለኝ ብሎኝ ዝም አለ። በልቤ ዛሬ አልለቅህም አልኩና እንደ እውነቱ ከሆነ ልጅ ነህ ብዬ ጮህኩበት። እንዴት? እስቲ ንገረኝ አለኝ። ነገርኩት። ታላቅ አብዮት በመካሄድ ላይ ይገኛል። አሮጌው ስርዓት እየሞተ አዲስ እያቆጠቆጠ ሲሄድ እናያለን። ማህበረሰቡ እንዳለ በእንቅስቃሴ ላይ ነው። እያንዳንዱ ቀን በእውነት አዲስ ነው። ማለት የተፈጥሮን ሕግ ተከትሎ መሽቶ የሚነጋ ተራ ቀን አይደለም ወይም አይመስለኝም። እኔ እንደ እውነቱ ከሆነ ካለፉት 8 ዓመታት ጀምሮ ሰለቸኝ፣ ረዘመብኝ ያልኩት ቀን ትዝ አይለኝም። እያንዳንዱ ቀን የራሱ ገድል፣ የራሱ የሆነ ሽንፈትና ድል፣ የራሱ የሆነ ውበት አለው። ኢትዮጵያ ላይ በዘልማድ ነግቶ የሚመሽ ቀን የለም። ታዲያ ይህ ሁሉ ምንድን ነው? ለደራሲያን ከዚህ የበለጠ የወርቅ ማዕድን፣ ከዚህ የላቀ ልምድ፣ ከዚህ የተሻለ ታላቅ ትምህርት ቤት ምን አለ? ሂድና ጻፍ፣ ብትፈልግ ዝፈን፣ ቢሻህ አልቅስ፣ ግን ጻፍ። ሁሉም በመረጠው መልኩ መታገል አለበት። ትግል የሌለበት ህይወት የለም። ግን ትግል ሲባል መጀመር ያለበት ከራስ ነው። ትልቁ የሰው ልጅ ፈተና ትግል ከራስ። ሂድና ጻፍ። ቃላት ኮረት ወይም ድንጋይ አልሆኑም። ውበት ሞታ አልተገነዘችም። አዲስ ውበት፣ አዲስ ሀቅ፣ አዲስ ተስፋ ሞልቷል። በየመንገዱ፣ በየፋብሪካው፣ በየማሳው ሂድና ጻፍ። በዚህ ጊዜ ብዕሬን ካፎቱ ልክተት የሚል ደራሲ እኔ እንጃ በማለት ነገርኩት። ጨቀጨቅኩት። ደርቅ ያለሁ አልኩ፣ አትሰማኝም? የውበት አምላክ ፊቱን አዙሮብኛል። በቃ አላምንም። ወይስ ሌላ ምክንያት አለ? ምን ሌላ ምክንያት ይኖረኛል? ምናልባት አብዮቱ አስጠልቶህ እንደሆን። የፈጠራ ሰዎች ስትባሉ መቼም ስሜታዊ ናችሁ። በአብዮት ላይ እምነት ለሰው ልጅ ፍቅር እንዳለኝ ታውቃለህ። ታዲያ ምንድን ነው? ደረቅ ያለው ስልህ ለምን አይገባህም? አይገባኝም ብየው ከፊት ለፊታችን የተደረደሩ የአረቄ መለኪያዎች ደፍቼ የተነሳው። አይኖቼን ለማመን ያቃተው ይመስላል። አንዴ ወደ ፈሰሰው ጂን፣ አንዴ ወደ እኔ እያፈራረቀ ሲመለከት ቆየ። እንዲህ ሆኜ አይቶኝ አያውቅም። ዛሬ ምን ነካህ አለኝ። ምን ሆኛለሁ? ተለወጥክብኝ። ያው የድሮ ህሊና ነኝ። ግራ እንደተጋባ ከፊቱ ላይ ይነበብ ነበር። ጥሩ ጂን ለምን ታፈሳለህ ጃል አለኝ ሊያረሳሳኝ። ከእንግዲህ ይበቃል። እኔ አንተ አስታማሚ አይደለሁም። ከፈለክ ጂን ከተጠመቀበት ጋን ውስጥ ገብተህ ልትሰምጥ ትችላለህ። ድንገት ምን ፈሪ እንዳደረገህ አላውቅም። ደፋር ትመስለኝ ነበር። ገደል ግባ አልኩት የምሬን። የት ልትሄድ ነው? ጂን የሚጠጣ ሌላ ጓደኛ ፈልግ። ያልገባህ ነገር አለ። አዎ ከእውነት አትሽሽ ብዬው ጥየው ሄድኩ። ይህ ከሆነ ቆይቷል። ምናልባት ዘላለሜን እንድሰቃይ ፈልጎ ይሆናል። የትም ሄዶ ጠፍቶ የቀረው ብቸኛ ተደራሲያኑ አይደለሁ? እየተሰቃየሁ እንድኖር ፈልጎ ነው። ወደ ሞት ሰደድኩት። የሞተ ምን አለበት? ተገላገለ፣ አረፈ። ቀሪው ይጭነቀው። ምን ነው ባልተናገርኩት። ኃጢአቴ ከበደኝ። ሳይታወቀኝ እምባዬ መጣ። በአንድ ፊት ደግሞ ንዴት አደረብኝ። የምን አትርሱኝ ነው እሱ? ሆነ ብሎ ይሆናል እንዲህ ያደረገው፣ ዘላለሜን እንድረሳው። ማን ተረስቶ ለመቅረት ይፈልጋል? ከሞቱም በኋላ በተለይም ደራሲያን። ይሁን ግን አሁን ምን አለበት ጠያቂ አድርጎኝ ባይጠፋ። ሰይጣን የመጣው እምባዬ አልወረደም፣ አይኔ ላይ ደርቆ ቀረ። ድንገት የቤቱ በር ሲንኳኳ ሰማሁ። ማነው? ይግቡ። ስንታየሁ ነበር። ውበት የተላበሰ ጤናማ ወጣት መስሏል። የት ነበር ካንተ? ረጅም ሱባኤ ገብቼ ነበር። መጥፎ ስጋት ላይ ጥለኸኝ ነበር። ምን ነው ምን አደረግኩ ጃል? ምን በደልኩ?
አንተም ለሰው ትጨነቃለህ እንዴ? ምን ማለት ነው? ልቤ ከድንጋይ የተሰራ መሰለህ? ስለ ሰው ደንታ ያለህ አይመስለኝም ነበር። ይህን ሁሉ ዘመን አብረን ስንኖር ስለ እኔ ያለህ ግምት ይህ ነበር? ይገርማል። ለምን ልጄ? ምን እንዲህ አሰኘህ? ግን አሁን ተለውጠሃል አለኝ። እንዴት? እስቲ ንገረኝ አልኩት። አሁን ስሜት አለህ። በፊት ሁሉንም ነገር ከርቀት የምትመለከት ትመስለኝ ነበር። ደንታ አለህ ለካ። ስሜት እንዳለህ አላውቅም ነበር። ተደራሲ ሁሉ ደንታ ያለው አይመስለኝም ነበር። ለማንኛውም ነገር አመሰግናለሁ። ስለምኑ ልጄ? የውበት አምላክ ታርቆኛል። አዲስ ስራ ጀመርክ? ስለሱ ኋላ አጫውትሃለሁ። ቆንጆ ውብ ሐሳብ ነው። አሁን እንሂድና ይህን ምሽት እናክብረው አለኝ። ጊዜ አላጠፋሁም። ስለ አዲስ ስራው ለመስማት ቸኩዬ ነበር። ተያይዘን ወጣን። እንደ ወተት የነጣ የጨረቃ ብርሃን ጨለማው ላይ ነግሷል። ግሩም አይደለች አልኩት። ግሩም ናት፣ ውብ ናት። ዓለም ከሷ ጋር ይስቃል። ኮከቦቹን ያቸው፣ ሰማዩን ተመልከተው እና እኔንም አለኝ። ሁሉንም ተመለከቱ፣ እሱንም ጭምር። መኖር ደግ ነው፣ ቆንጆ ነው አልኩት። መኖርና መጻፍ፣ አዎን ውብ ነው። በነገራችን ላይ ፈሪ አይደለሁም አለኝ። ፈገግታ ብቻ ሆኖ ነበር።